አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ናችሁ ወንድምና እህቶቼ? ዛሬ የመጣሁት እንግዲህ አንዲት ወገናችን ላይ እንደዚሁ መልስ ለመስጠት ነው። በሸይጣን ከጀነት እንዴት እንደወጣ በሱ ዙሪያ የሆነ ነገር ተናገረች እና አንዳንድ ነገሮችንም አወራች። ከሁሉም በፊት ማለት የምፈልገው ነገር ምንድን ነው? መልስ በምሰጥበት ጊዜ ስርዓት በተሞላበት መንገድ ነው የምሰጠው። ሙስሊሞችም እንደዚሁ ስድብ ምናምን ነገር የታከለበት ነገር comment ላይ እንዳትጽፉ አደራችሁ። ምናልባት ከቻልኩ በአንድ ቪዲዮ ጨርሰዋለሁ መልሱን፣ ካልቻልኩ ደግሞ ሁለተኛ ቪዲዮ ሰራለሁ። ሁለቱንም ቪዲዮዎች እንድታዩ እሺ። Share በማድረግ ደግሞ ለብዙ ሰዎች እንዲደርስ አድርጉ። ምናልባት ሂዳያ ሰበብ ልትሆኑ ትችላላችሁና። እህታችን ምን አለች መሰላችሁ? ሸይጣን ከጀነት የተባረረበት ምክንያት ለአደም ሱጁድ አልወርድም ስላለ ነው እና ለሰው ሱጁድ አላደርግም ስላለ እንዴት ከጀነት ይባረራል የሚል ነገር አነሳች። በመጀመሪያ ከሁሉም በፊት ማለት የምፈልገው ምንድን ነው፣ መጽሐፋችንን ወይም ደግሞ ቁርአናችንን እናንተ መጀመሪያ እናንተ አንብቡት እስኪ፣ በደንብ አድርጋችሁ አንብቡና ይግባችሁ። ስለ የሆነ ነጥብ ስታነሱ ስለዛ ነጥብ ጽንሰ ሀሳቡ በደንብ ይኑራችሁ። ከዛ በኋላ መታችሁ መልስ ስጡ። መልስ ለመስጠት ብዙ ዝግጅት ያስፈልጋል መጀመሪያ ላይ፣ እሺ። እና ተረት ተረት ነው መጽሐፋችሁ አይባልም፣ አይባልም፣ ተረት ተረት አይባልም። እኛ አንልም እንደዚህ። እኔ አሁን መጽሐፍ ቅዱስ ተረት ተረት ነው አልልም። ስለዚህ መጽሐፋችሁ ተረት ተረት ነው ከማለታችሁ በፊት ሱጁድ የሚባለው ነገር ወይም ደግሞ ለመስገድ የሚባለው ነገር ምን ማለት እንደሆነ፣ በስንት ይከፈላል አይከፈልም፣ በፊት ላይ እንዴት ነበር፣ አሁንስ እንዴት ነበር የሚለውን ነገር ከብዙ angle ኦች አይታችሁ መምጣት መቻል አለባችሁ። አሁን ለማንኛውም የምናገረው ነገር ምንድን ነው? ሱጁድ ወይም ስግደት የሚባለው ነገር ከኛ በፊት ከሙሐመድ ዓለይሂ ሰላቱ ወሰላም ኡመቶች በፊት በነበሩ ኡመቶች ሱጁድን በሁለት ከፍለን እናያለን። ከሁሉም በፊት ቅድሚያ ስጁድ ዒባዳ ወስጁድ ተሕያ ተብሎ በሁለት ይከፈላል። የአምልኮ ስግደትና የሰላምታ ወይም የተሕያ ያኒ የማክበር ሱጁድ ወይም ስግደት አለ። በሁለት ይከፈላል እና ጀነት ውስጥ አላሁ ስብሓነሁ ወተዓላ ኢብሊስን ለአደም ስገድ ብሎ ያዘዘው ስጁድ ዒባዳ ወይም ደግሞ የአምልኮ ስግደት የሚባለውን ሳይሆን የተሕያ ወይም የአክብሮትን ስጁድ ነበረ ያዘዘው ስግደቱ። እና ሁለተኛ ስጁድ ዒባዳ የሚባለው የአምልኮ ስግደት ነው። የአምልኮ ስግደት የሚባለው ለአላህ ስብሓነሁ ወተዓላ ብቻ እንጂ ለማንም አካል የማይገባ የሆነ የስግደት አይነት ነው። የአክብሮት ደግሞ የተሕያ ስጁድ የሚባለው ወይም የተሕያ ስግደት፣ የአክብሮት ስግደት የሚባለው ደግሞ ከአላህ ውጪ ላለ አካል የሚፈቀድ ነበረ። መቼ ከሚለው ላይ ከመጣን ከነቢዩ ዓለይሂ ሰላቱ ወሰላም ኡመቶች በፊት የነበረው ጊዜ ላይ አላህ ስብሓነሁ ወተዓላ ሙባህ አድርጎት ነበር። ሙባህ ማለት ያኒ የሚፈቀድ ማለት ነው። በእኛ ግን በነቢዩ ዓለይሂ ሰላቱ ወሰላም ኡመት የአክብሮቱም የአምልኮም ለአላህ ብቻ እንዲሆን አላህ አዘዘ። ከዛ ተከለከለ ማለት ነው። በሚቀጥለው ቪዲዮ ጨርሰዋለሁ።